ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በጎ አገልጋይ በሚል ርዕስ ነው የምንማረው። የዛሬ ሰንበት ሁላችን እንደምናውቀው ገብርኄር ይባላል እና መልካም ታማኝና ደግ አገልጋይ ማለት ነው። ታምኖ ፈጣሪውን የሚያገለግል ሰው የሚዘከርበት ቀን ነው ማለት ነው እና ትምህርት የምንወስደው ከዚህ በመነሳት ነው። ታሪኩ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ይገኛል። በጸሎተ ቅዳሴ የሰማነው ወንጌል ስለሆነ በአጭሩ ብቻ ታሪኩን እናስቀምጥና ትኩረት የምናደርገው ወደ መልእክቱ ይሆናል ማለት ነው። አንድ ሩቅ አገር መሄድ የፈለገ ሰው አገልጋዮቹን ጠራና እስክመጣ ድረስ በዚህ ነግዳችሁ አትርፉ ብሎ ለአንዱ አምስት፣ ለአንዱ ሁለት እና ለአንዱ አንድ መክሊት። መክሊት ማለት የገንዘብ የመገበያያ አይነት ነው። በዘመኑ የነበረ ቁጥሩ 5፣ 2 እና 1 ስለሆነ ትንሽ እንዳይመስለን እና በዛሬ ጊዜ በጣም ብዙ $100፣ ብዙ 100 ፓውንድ ማለት ነው። በዛ ያለ ነውና ለስራ ለንግድ የሚጠቅምና የሚሆን ነው ማለት ነው በአጭሩ። እና ይህን ያህል ገንዘብ፣ ከፍ ያለ ገንዘብ፣ መንቀሳቀሻ ስራ መስሪያ የሚሆን ገንዘብ እንደየ አቅማቸው ሰጣቸው ለነዚህ ሶስት አገልጋዮች ማለት ነው። ከዚያ ወደ ሩቅ አገር ሄደ፣ ቆይቶ ተመለሰ። እርሱ ከመመለሱ በፊት ግን እነዚህ አገልጋዮች ባለ አምስቱ ገና እንደተቀበለ ፈጥኖ ወጣና ስራ ጀመረ፣ ንግድ ነገደ፣ አተረፈ። በአምስቱ አምስት አትርፎ አንድ ላይ 10 ይዞ ቆየ ማለት ነው። ባለ ሁለቱም እንደዚሁ ነግዶ አትርፎ ሁለት አትርፎ አራት አድርጎ ያን ይዞ ቆየ። ባለ አንዱ ግን ወስዶ መሬት ቆፍሮ የጌታውን ገንዘብ ይላል፣ ያንን ምን አደረገው? ቀበረው። እንግዲህ የነዚህ የሶስቱ ጌታ መጣና ተሳሰባቸው፣ ተቆጣጠራቸው። የት ገባ ገንዘቤ ብሎ ማለት ነው። ምን አደረጋችሁ? እስካሁን ምን ስትሰሩ ነበር አላቸው። የዚያን ጊዜ ባለ አምስቱ ቀረበና አምስት ሰጥተኸኝ ነበር ይላል። በጣም ግሩም አነጋገር ነው። ማለት መጀመሪያ ከምንም ነገር የሚቀድመው ለተደረገልን ነገር እውቅና መስጠትና ማመስገን ነው። ስንት ሰጥተኸኝ ነበር አለው? አምስት ሰጥተኸኝ ነበር። እነሆ አምስት አተረፍኩ፣ 10 ሆኖልኛል፣ ይኸው አለ ማለት ነው። አንተ በጎ ታማኝ ባሪያ፣ በጥቂት ታምናሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ባለ ሁለቱም መጣ፣ እንዲሁ አደረገ። ሁለት ሰጥተኸኝ ነበር አለ። ስለተሰጠው አመሰገነ ማለት ነው፣ እውቅና ሰጠ። ከዚያ ሁለት ሌላ አትርፌያለሁ፣ አራት ሆኗል አለ። አንተም በጎ ታማኝ አገልጋይ፣ በጥቂት ታምናሃል፣ በብዙ ትሾማለህ፣ ወደ ጌታህ ደስታ ግባ ተባለ። ባለ አንዱ መጣ። አንተሳ ሲባል አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንክን ስላወቅኩኝ ፈራውና ቆፍሬ ቀብሬዋለሁ፣ ደብቄ ምንም እንዳይሆን አድርጌ በጥንቃቄ አስቀምጨዋለሁ፣ ይኸው ገንዘብህ አለው።
አሁን የዚህ ከሌሎቹ ለየት የሚለው በመፍረድና በመውቀስ ነው የጀመረው። በትችት ሲጀምር ራሱ ካልዘራህበት ምታጭድ፣ ካልበተንክበት የማይሰራ ሰው በነገራችን ላይ እንደዚህ ነው። እነዚያ ሰርተው ያተረፉ ናቸው አይደለም? ሰራተኞች ናቸው፣ አመስጋኞች ናቸው። በጣም ምሬት፣ ቅሬታ፣ ትችት የሚያበዛ ሰው የማይሰራ የመሆኑ ምልክት ሆኖ ሊገኝ ይችላል። ይሄ ሰው ከትችት ነው የጀመረው፣ ከነቀፌታ ከወቀሳ ነው የጀመረው እና ማመስገኑ ቀርቶ ማለት ነው ስለተሰጠው። በዚያ ላይ እንዲህ አድርጎ ከወቀሰ በኋላ ይሄው ገንዘብ አለ አለ። አይ እሱምንም መጠበቅህ ጥሩ ነው ብሎ አላመሰገነውም ጌታ። ካልዘራሁበት ማጭድ መሆኑን ታውቃለህ፣ ካልበተንኩበት የምሰበስብ፣ ያን ካወቅክ ለምንድን ነው ገንዘቤን ያላስገባኸው? መጀመሪያ አልቀበልም ማለት ያባት ነው። ይህን ያህል ጊዜ ሳይዘገይ ደግሞ ገንዘቡን መመለስ ለሌሎች አገልጋዮች ቢሰጥ ምን ይሆናል ማለት ነው? አዎ ጊዜው አይቃጠልም፣ ያ ገንዘብ ያተርፋል ማለት ነው። ያ መደረግ ነበረበት እና ተቀብሮ መቀመጡ ብቻ ምንም እንዳልሆነ ተደርጎ መታሰብ የለበትም። ገንዘብ እንኳን እኮ ቢቀመጥ በእውነቱ ዋጋው የትላንትና ገንዘብ ከዛሬ ገንዘብ ጋር አንድ እንዳልሆነ ባለሙያ መሆን አይጠይቅም። ይሄ እንደ እውነቱ ለመናገር በቁጥር አንድ ሊሆን ይችላል፣ 110 ልንለው እንችላለን። ግን የቀድሞ ዋጋው ይቀንሳል ማለት ነው። ይህን ከግምት ውስጥ ማስገባት እና ይህ ሰው ግን እንደው ልክ ገንዘቡን ጠብቆ እንዳቆየ ሁኖ ነው የሚናገረው ማለት ነው። እና ይኸው ገንዘብ አለ አለው። ከዚያ ይሄ ክፉ አገልጋይ ነው አለና ምን አደረገው ይላል? ለሎሌዎቹ አሳልፎ ሰጠው፣ ይዛችሁ አውጡት ብሎ ፈረደበት። ከተድላ ወጣ ማለት ነው። በዚያ ምን ይላል? ወጥቶ የተጣለበት ቦታ የመከራ ቦታ መሆኑን ለማሳየት ጨለማ ነው ይላል። ጥርስ ማፏጨት እና ልቅሶ ይሆናል በዚያ ይላል። ከጌታው ደስታ እንደ መለየት አሳዛኝ ነገር በእውነቱ የለም። ይሄን ይናገራል ማለት ነው መጽሐፉ። እና አንድ ነጥብ፣ አንደኛ እግዚአብሔር የሚሰጥ አምላክ ነው። ሁሉ የተገኘ ከሱ ነው። የመጀመሪያው ነጥብ አምስቱም ሁለቱም አንዱም የተገኘ ከሱ ነው። ለሁሉም የሰጠ እሱ ነው። ለእኛም ሁሉን ነገር የሚሰጠን የሚያደርግልን እሱ ነው። የመጀመሪያ የእግዚአብሔርን ሰጪነት ለጋስነት መማር ያስፈልጋል። በዚህ በታሪኩ መሰረት በምሳሌው መሰረት እግዚአብሔር ሰጪ ነው። ስለ ስጦታው ደግሞ ማመስገን ያስፈልጋል። ያልተሰጠው ደግሞ የለም። ልብ በሉ፣ ሰጪ ማን ነው? እግዚአብሔር። ስለ ስጦታው እግዚአብሔር ምን መሆን አለበት? መመስገን አለበት። ወእኩት እግዚአብሔር በእንተ ጸጋው፣ ስለማይነገር ስጦታው እግዚአብሔር ምን ይሁን? ይመስገን ይላል መጽሐፍ። እግዚአብሔርን ማመስገን ያስፈልጋል። እየተቀበሉ አለማመስገን ተገቢ ነገር አይደለም። ሰው ሁልጊዜ ስለተደረገለት አመስጋኝ መሆን አለበት። በመጀመሪያ ተመስጋኝ እግዚአብሔር ነው፣ ፈጣሪ ነው፣ አምላክ ነው በእውነቱ። እና ማመስገን የለመደ እንኳን ዋናውን ሰጪ አምላክን ይቅርና ፍጥረታትም ላደረጉልን ሰውም ላደረገልን በማናቸውም ሁኔታ አመስጋኝ መሆን ያስፈልጋል ማለት ነው። በማናቸውም ምስጋና ቢስ መሆን አይገባም ማለት ነው። ስለዚህ ሰጪ እግዚአብሔር ነው። እግዚአብሔር ስለ ስጦታው ምን መሆን አለበት? መመስገን አለበት። ሌላው ያልተሰጠው የለም። የስጦታው መለየት ሌላ ጉዳይ ነው። አምስት ሁለትና አንድ መሆኑን ለሁሉም የተሰጣቸው እንደምናቸው ነው፣ እንደ አቅማቸው ነው የተሰጣቸው። ልብ በሉ። ግን ያልተሰጠው አለ ከሶስቱ? የለም። ተመልከቱ፣ ቢያንስ ሶስቱም አንድ አላቸው። አንደኛው ሌላ ተጨማሪ አንድ አለው፣ ሁለት አለው። ሌላኛው ሌላ በአንድ ላይ ተጨማሪ አራት አለው፣ አምስት አለው። አይደለም? ስለዚህ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ከመሆኑ በቀር ሁሉም ግን ተሰጥቷቸዋል። ስለዚህ ምንም እንዳልተሰጠው የሚያስብ ካለ በእውነቱ ችግር አለበት ማለት ነው።
አንዳንድ ሰዎች ምንም ስጦታ የሌላቸው የሚመስላቸው አሉ ማለት ነው። ምንም ያልተሰጠው የሰው ዘር የለም። ይህን ማወቅ ያስፈልጋል። እና ከእግዚአብሔር አንድ ምን አለን ማለት ነው? ስጦታ አለን። ይህን እንድናቅ የሚያስገነዝበን ነው። ሌላው በጣም የሚደንቀው ነገር ስጦታውን ሰጣቸው ይላል አይደል? ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጣቸው ይላል። ነገር ግን ሲመጣ ተሳሰባቸው እና ተቀበላቸው የሚል የለም። ወሰደባቸው፣ ሰጣቸው፣ ግን ወሰደባቸው። ካላተረፈውም ሰው እሱ አልወሰደም። እንደውም የዚህን ውሰዱና ለዚያ ስጡት አለ። ካላተረፈው ሰው ከቀበረው ከባለ አንዱ የዚህን ውሰዱ አለ። ሰጥቻለሁ ወስዳለሁም አላለውም። የእሱን ወስዳችሁ ለምን መጀመሪያ እንደ ለጋስ ሰጣቸው አይደለም? ኋላ ፈራጅ ነው እንጂ የሆነው ተቀባይ አይደለም የሆነው። እንደ ዳኛ ነው የመጣው። አያችሁ፣ እንደ ፈራጅ ስለሆነ የመጣው የዚህን ተቀበሉና ውሰዱበትና ላለው ጨምሩለት፣ ላለው ይጨመርለታል፣ ለሌለው ያው ያለውም ይወሰድበታል አለ ይላል። ለባለ አስሩ ደግሞ ማለት አምስት ተሰጥቶት አምስት ላተረፈው ደግሞ የሚገርመው አስሩንም ለራሱ ሰጥቶታል። በአስሩ ላይ ደግሞ የባለ አንዱን ወስዶ ጨምሮለታል፣ መርቆለታል እንደውም። ስለዚህ የት አለ ብሎ ራሱ የተቆጣጠራቸው የተሳሰባቸው እኮ ከዚያ የደከማችሁበትን ይኸው ደሞዝ እንካችሁ ብሎ ቀንሶ ደሞዝ ለመክፈል ወይም ደግሞ እንደ ኮሚሽን ነገር ለማድረግ እኮ አይደለም። ሁሉንም ምንም ሳይነካባቸው ለራሳቸው ጥቅም ነው የተሳሰባቸው። እግዚአብሔር ምንም እንድናደርግ ቢፈልግ ከኛ ሊጠቀም አይደለም። እሱ ሁሉ በሁሉ ስለሆነ ያዘዘን ትእዛዝ በሙሉ ለኛ ጥቅም መሆኑን ማወቅ ያስፈልጋል። የመጀመሪያው መውሰድ ያለብን ትምህርት ነው። የታዘዝነው ትእዛዝ በሙሉ በትክክል ብንፈጽመው ትርፉ ለማን ነው? ለኛ ነው። ጥቅሙ ለማን ነው? ለኛ ነው። የምናደርጋት ማናቸው መንፈሳዊ ስራ ጥቅሙ የራሳችን ነው፣ ለሌላ አይደለም፣ ለራሳችን ነው። ይሄን አውቆ መስራት ያስፈልጋል ማለት ነው። ማንንም ለማስደሰት አይደለም፣ ማንንም ለመጥቀም አይደለም። መጀመሪያ ተጠቃሚዎች በስራችን እኛ ነን። ስለዚህ ምንም ልዩ ምስጋናና ክብርም ስራ የሚሰራ ሰው መፈለግ የለበትም። እኔም ምስጋና ቢስ እንዳልሆን ብሎ ማመስገን ተገቢ ነው። ምስጋና መጠበቅ ግን ተገቢ አይደለም ማለት ነው። ምስጋና ከላይ ከሰማይ የሚገኝ ነው ማለት ነው። ስለዚህ ያን አውቆ እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል፣ መታዘዝ፣ በተሰጠ ጸጋ ስራ መስራት ያስፈልጋል። አሁን ታሪኩን አውቀናል። ጥቂት ትምህርቶችንም ወስደናል፣ መልእክቶችን በትርጓሜ እንዴት እንደተቀመጠ ደግሞ በአጭሩ እንመልከት። ስጦታ የተሰጣቸው ሰዎች ክርስቲያኖችን በምድር ላይ ያሉ ሰዎችን የሚወክሉ ናቸው። ሶስት ቢሆኑም ግን መላውን ሰው ይወክሉልናል ማለት ነው። መላውን ይወክላሉ። እና መጀመሪያ የተሰጠው ስጦታ ትምህርት ነው። መንፈሳዊ እውቀት ትምህርት። እና ምን ይለናል መጽሐፍ? አምስት የተሰጠው ሰው ፍጹም ለመምህርነት የሚያበቃ ትምህርት የተማረ ሰው ነው። ሁለት የተሰጠው እንዲሁ ትምህርት የተማረ ነው። ትምህርት ግን አይነቱ የተለያየ ነው። በመንፈሳዊ ዘርፍ እንኳን ራሱ የቅዱሳት መጻሕፍት ትምህርት አለ። ብሉይ ሐዲስ ይባላል እና መጋቤ ብሉይ መጋቤ ሐዲስ ሲባል እንሰማለን። ተመልከቱ። እና የሊቃውንት መጻሕፍት አሉ እና መጽሐፈ መነኮሳት አለ። ይሄ አራቱ ጉባኤ ይባላል። ተመልከቱ፣ የቅዱሳት መጻሕፍት ትምህርት ነው ማለት። በዜማ መንፈሳዊ ትምህርት አለ ማለት ነው። እና ይሄ የመንፈሳዊ ትምህርቱን ነው። ከዛ በኋላ የቋንቋ ትምህርት፣ የግዕዝ ትምህርት፣ የቅኔ ትምህርት፣ ቅኔ ከናገባው ራሱን የቻለ ደግሞ ትምህርት አለ። ስለዚህ ሙያ ሙያ ሆኖ ምን ሆኗል ማለት ነው? ተቀምጧል። ድጓው አለ፣ ቅዳሴው አለ፣ አቋቋሙ አለ ማለት ነው። የቤተክርስቲያን ትምህርት። በዓለማዊም ደግሞ ምን አለ ማለት ነው?
ራሱን የቻለ የሚጠና ተነግሮ ተቆጥሮ ማያልቅ ትምህርት አለ ማለት ነው። ሰው ትምህርት ይማራል አይደለም? ከተማረ ምን ማድረግ አለበት? ያወቀውን ማካፈል የለበትም? ማስተማር የለበትም? ስለዚህ ይሄ ትምህርት ነው፣ እውቀት ነው ስጦታው። ሰው ከተማረ በኋላ ማስተማር አለበት። ደግሞ ሲያስቀምጥልን ምን ይላል? እንደው ዝም ብሎ መቼም ቆንጠር አድርጎ የተማረ ሁሉ አሳስቶ እንዳያስተምር ሁሉ አስተማሪ ነኝ ማለት የለበትም። በሚችለው በደረሰበት በአቅሙ ነው የሚያስተምረው። ለመምህርነት ከወቀሳ ጋር የተቀመጠው ታሪክ ፍጹም ትምህርት ተምሮ ያላስተማረ ነው የሚባለው። ይሄ ባለ አንዱ የቀበረው ፍጹም ትምህርት ማለት የተሟላ በአንድ ርዕሰ ጉዳይ ላይ የተሟላ ትምህርት ተምሮ አውቆ ያንን ያላስተላለፈ ማለት ነው። ተመልከቱ እና ተምሮ አለማስተማር ምን ያደርጋል ማለት ነው? ያስወቅሳል ማለት ነው። ስለዚህ ወላጆች የምናውቀውን ለምን ማስተማር ለልጆች ማስተላለፍ አለብን ማለት ማስተማር አለብን። በወዳጅነት፣ በጉርብትና፣ በአብሮ አደግነት፣ በስራ ባልደረብነት አብረውን ላሉ ሰዎች የምናውቃቸውን መንፈሳዊ ነገሮች፣ መልካም ነገሮች ምን ማድረግ አለብን ማለት ነው? ማጋራት አለብን። ካልሆነ መልካም ነገርን አለማጋራት ያስወቅሳል ነው፣ ክስ አለው ነው። የምንቸገረኝነት ስሜት በብዙዎቻችን አለ። እንዳይነኩን ነው የምንፈልገው። በጣም ጥንቃቄ እናደርጋለን። ይህ ነገር አያስደስታቸው ይሆናል እንላለን። ለእኔ ያላቸው ግምት ሊቀየር ይችላል ልንል እንችላለን። ወይም ደግሞ ይሄን እንደዚህ መሆኔን ካወቁ በኋላ ሌላ ፈተና እንዳያመጡብኝ እንላለን ደግሞ። ስለዚህ በብዙ አይነት ሰዋዊ ምክንያቶች እንያዝና የምናውቀውን ነገር ከማስተላለፍ እንኳን ልንነግር እንኳን ልናስተምር ያ እንዲታወቅብን እንኳን የማንፈልግ ሰዎች ድብቅብቅ አድርገን ነው ምንኖር ሰዎች አለን ማለት ነው። ትክክል አይደለም። መልካሙን ነገር ምን መሆን አለበት? መገለጥ፣ መታየት፣ ትምህርት አድርጎ ማስተላለፍ ያስፈልጋል ማለት ነው። በታሪኩ መሰረት አባ መልክዓ ክርስቶስ የተባሉ ሰው ነበሩ። በጣም የተማሩ መንፈሳዊ ትምህርት። እኒህ ሰው ከተማሩ በኋላ ወደ ምናኔ፣ ወደ ማስተማር ሳይሆን ደቀ መዛሙርት ወደ ማፍራት ሳይሆን ወደ ምናኔ ሄዱ ማለት ነው። በተባህቶ ኖሩ፣ ተጋድለው እንግዲህ የጽድቅ ትግል ነው የታገሉት እና በዚያ ተጋድለው አረፉ። ሲያርፉ ይህን ሁሉ ትምህርት ከተማርክ ወዲህ ደብቀኸው ቀብረኸው ብሎ የእግዚአብሔር መልአክ ገሰጻቸው። የተማሩት ትምህርት እንደ ቀለም ከሰውነታቸው ተመልከቱ፣ እንደ ውሃ እየፈሰሰ ሲወጣ እስኪታይ ድረስ ማለት ነው። በተግሳጽ ተምሮ አለማስተማር ያስወቅሳል፣ ያስፈርዳል፣ ያስጠይቃል። እና ትንሽ እንደው በማስተባበያ አቃንቶ ሲነግረን መምህር ሆኖ ያላስተማረ ሰው ከገነትስ አይወጣም። ይሄ ባለአንዱ መክሊት እንደወጣው እንደ መውጣት አይወጣም። ግን የተማረ በመምህርነት ክብር ነበር የሚጸድቀው ወደ ገነት የሚገባው። ይህ ሰው ግን በምእመን ደረጃ ነው የሚገባው። ማስተባበያ ተሰጠው ማለት ነው አይደለም? አዎ፣ እንዳስተማር በአስተማሪ ክብር በመምህር ክብር አይገባም ይላል። እና የሆነ ሆኖ ግን ክብር ያሳጣል ማለት ነው፣ ያስወቅሳል፣ እንደው ይኮነናል ብሎ ጨክኖ ላለመናገር የሆነ ነው። እና ተምሮ ሳያስተምሩ መቅረት አይገባም ምዕመናን። ይሄ የመጀመሪያው ነጥብ ነው። ባለ አምስት፣ ባለ ሁለትና ባለ አንድ የተባሉ ተምረው ያስተማሩ፣ ባለ አንዱ ግን ተምሮ የተማረውን ሳያስተምር የቀረ ነው ማለት ነው። ይሄ አንድምታ ያለው የመጀመሪያው የትርጓሜ መንገድ ነው። ይሄ አንድም ተብሎ ደግሞ ሁለተኛው ሌላው ባለ አምስት የተባለ ሊቀ ነቢያት ሙሴ ነው። ሙሴ ስንት መጻሕፍትን ጽፏል? በመጽሐፍ ቅዱስ ውስጥ ካሉት መጻሕፍት ስንት ድርሻ አለው ማለት ነው? ስንት ጽፏል? አምስት። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅ እና ዘዳግም የተባሉ እነዚህ አምስት መጻሕፍት ሙሴ የጻፋቸው ናቸው። ተመልከቱ በአጭር አተራረክ። ስለዚህ ሙሴ እኒህን አምስት መጽሐፍ ጽፈዋል። ባለ ሁለት የተባለ ደግሞ ቅዱስ ጴጥሮስ ነው ይለናል። ቅዱስ ጴጥሮስ መልእክት ጽፏል። ስንት መልእክት ጽፏል? የቅዱስ ጴጥሮስ መልእክት አንደኛው የጴጥሮስ መልእክት፣ ሁለተኛው የጴጥሮስ መልእክት እንላለን። ሁለት መልእክታትን ጽፏል አይደለም? ስለዚህ ባለ ሁለት የተባለ ጴጥሮስ ነው ይላል። ያም ብቻ ሳይሆን ጴጥሮስ የሐዲስ ኪዳን ሐዋርያ ነው። የጻፈው መልእክት ሁለት ይሁን እንጂ የብሉይም ሙያ የሐዲስም ሙያ አለው። ሁለት የተባለው ብሉይና ሐዲስ ነው ለቅዱስ ጴጥሮስ፣ መልእክቱ ብቻ አይደለም። አያችሁ። ስለዚህ ከሊቀ ነቢያት ከሙሴ ባለ ሁለት ይባል እንጂ የሚበልጠው እንደውም የቅዱስ ጴጥሮስ ነው ይለናል። አያችሁ። ባለ አንድ የተባለው ይሁዳ ነው ይልና በትርጓሜያችን አሁን የተመቸ ይላል። ያ ወጣ የሚለውን ባለ አንዱ አንደኛ አላተረፈም አይደለም? አዎ። ይሁዳም ደግሞ በተሰጠው መክሊት በተጠራው መጠራት አላተረፈም አይደለም? እንደገና ደግሞ ያ ባለ አንዱ ያለውን ተገፎ ውጣ ተብሎ ወደ ጨለማ። አሁን የተመቸ ማለት ምን ማለት ነው? ይሁዳ ለፍርድ የተገባ ሆነ ማለት ነው። ተመልከቱ፣ ይሄ ሁለተኛው ነው በአንድምታው መሰረት ማለት ነው። ሶስተኛው አምስት መክሊት የተሰጠው ሊቀ ጳጳስ ነው ይላል። ሁለት የተሰጠው ቄስ ካህን ነው ይላል። አንድ የተሰጠው ዲያቆን ነው። ዲያቆን አንድ ተሰጠው ማለት የዲያቆን ሙያው ተልእኮ ነው። ተመልከቱ። እና መላክ፣ መራዳት፣ ማገልገል፣ መታዘዝ ነው። አንድ ነው። በቃ ተልእኮ ተብሎ ይቀመጣል ማለት ነው። የቄስ ተግባር ማጥመቅ፣ ማቁረብ ነው። ሁለት መንፈሳዊ ኃላፊነት ዋና ዋና ተግባራት አሉት ማለት ነው ቄስ። የጳጳስ አምስት ይላል። አምስት ማለት እንደ ቄሱ ያጠምቃል፣ ያቆርባል። ጳጳስ አይደለም? ሁለት በሉ። ከዚያ በኋላ አንብሮተ እድ ላዕለ ጳጳስ። ጳጳስ ሲሾም እንዴት ነው ክርስቲያኖች? አንድ ጳጳስ ሌላውን ጳጳስ መሾም ይችላል? ጳጳስ መሾም ይችላል? እንዴት ነው ጳጳስ የሚሾመው? በጉባኤ ጳጳሳት ነው ጳጳስ የሚሾመው። በአንድ ጳጳስ ጳጳስ አይሾምም ማለት ነው አይደለም? ስለዚህ ሊቃነ ጳጳሳት ይኖራሉ። እነዛ ሊቃነ ጳጳሳት ጳጳስ ሊሆን በተዘጋጀው በተመረጠው መንፈስ ቅዱስ ባዘጋጀው ላይ እጃቸውን ይጭናሉ። ስለዚህ ጳጳስ እንዲሆን ሊቀ ጳጳስ እንዲሆን ሹመት ለሚያገኘው እጅ ለመጫን የሚበቃ ራሱ መጀመሪያ ጵጵስናውን ያገኘ መሆን አለበት ማለት ነው አይደለም? አዎ። ስለዚህ ከጳጳስ ትልልቅ ኃላፊነቶች መካከል ስራ፣ ሙያ መካከል ሹመት መካከል አንዱ በጳጳስ ላይ እጅ ለመጫን መብት ያገኛል። እንደገና ቄስ ለመሾም አንድ ጳጳስ ቄስ መሾም ይችላል አይደለም? ስለዚህ ቄስ ለመሾም ይችላል። ዲያቆንንስ የሚሾም ማን ነው? አዎ። ስለዚህ እኒህ ሶስት ነገሮች አሉ። አንብሮተ እድ ላዕለ ጳጳስ አንድ፣ እንደገና ደግሞ ሰይመ ቀሲስ ማለት ካህን ማድረግ፣ ካህን መሾም፣ ዲያቆን መሾም ይችላል። እነዚህ ሶስት ናቸው። ማጥመቅ ማቁረብ ይችላል። አምስት ሆነ ማለት። ባለ አምስት ማለት ሊቀ ጳጳስ ነው። ባለ ሁለት አዎ ካህን ነው። ባለ አንድ ዲያቆን ነው። ማን ነው አደራውን የበላ? ባለ ስንቱ ነው? ባለ አንዱ ማን ነው? ዲያቆኑ ነው። ዲያቆን ብቻ ነው አደራ የሚበላው እና የሚጠየቀው? ከዲያቆናትስ ደግሞ አደራቸውን በሚገባ የሚወጡ የሉም? ሊቀ ዲያቆናት ቅዱስ እስጢፋኖስ ያሉ አሉ አይደለም እንዴ? ዲያቆን ሆኖ የሚያጠፋ አለ፣ ጸጋውን የሚያባክን አለ፣ ይጠየቃል፣ አይቀርለትም። መጽሐፉ የሚነግረን ይህንን ነው። ስለዚህ ዲያቆናት ጥንቃቄ ማድረግ አለባቸው ማለት ነው። ስንት ድቁና ባክኗል። ስንቶች ናቸው ዲያቆን ነበርኩ የሚሉት? ስንቶች ናቸው ከድቁና የሚወጡት? አሁን በዘመናችን እንኳን ተመልከቱ፣ ዓለም እየሳባቸው ገና በልጅነት ወደ ድቁና ይመጡና ከዛ ትምህርታቸውን መማር እና ከፍ ማለት ሲጀምሩ እድሜያቸው ጠና ሲል ፈተና እያየለ ሲመጣ ተመልከቱ፣ በተመረጡበት መንገድ ጸንተው ማይቀጥሉ በመንገድ ወዲህ ወዲያ የሚሉ በጣም ብዙ ዲያቆናት አሉ። የሚያስጠይቅ መሆኑን ማወቅ አለባቸው። ስለዚህ እኒህን ዲያቆናቱን ካህናቱ፣ እኛ፣ ቤተ ክርስቲያን፣ ወላጆች የሚያያቸው ሁሉ ኃላፊነት አለበት። ሲጠፉ ዝም ብሎ ማየት የለበትም። መምከር፣ መንገር፣ እንዲህ አይደለም ማለት መንገድ ማሳየት ይገባል ማለት። ዲያቆናት ደግሞ በሚያውቁት ልክ እውቀት ለመጨመር እንደገና ደግሞ ራሳቸውን ለመጠበቅ መጠንቀቅ አለባቸው። ካልሆነ ተወቃሽ ናቸው። ከካህንም እንደዚሁ ካህናት የስንት ካህን ስም ሲነሳ ሲታማ ሲጠፋ እንሰማለን። ብዙ እናጎድላለን፣ ብዙ እናጠፋለን። መስተካከል ያስፈልጋል። መጠየቅ አለ፣ መከሰስ መወቀስ አለ ማለት ነው። በጳጳስም ደረጃ ጥፋት የለም አለ። ሰዎች ናቸውና ያጠፋሉ፣ መወቀስ አለ። እና እንደውም አንድ ክፉ መንፈስ የተናገረው አለ። የሰው ከሞተ በኋላ በገቢረ ተአምራት ተነስቶ የት ነበርክ ሲባል ክፉ መንፈስ በሊቀ ጳጳሳችሁ ላይ ነበርኩ አለ። ከዚያ ከተኮነኑት መካከል በሲኦል ካሉት፣ ይሄ ከባድ ንግግር አይደል? በመጽሐፍ የተጻፈ ነው የነገርኳችሁ ያለ ነው ማለት ነው። እና እንዲህ ያለ ከባድ ነገርም አለ። ስለዚህ ሊቀ ጳጳስ ማያጠፋም ማለት አይደለም፣ ይወቀሳል። ታዲያ ባለ አምስት፣ ባለ ሁለት፣ ባለ አንድ እያለ ባለ አንዱ ብቻ ቀበረው ለምን ተባለ? ምሳሌ እኮ ነው። ባለ አምስቱም ሊቀብር ይችል ነበር፣ ባለ ሁለቱም፣ ሁሉም ሊቀብሩ ይችላሉ። ሁሉም ትርፋማ ሊሆኑም ይችላሉ። አይደለም እንዴ? ግን ያተረፈ መመስገኑ፣ ያላተረፈ ያልሰራ ያልተጋ የሚወቀስ መሆኑን ለማሳየት በዚሁ ምሳሌ አንዱን ባለ አንዱ ያላተረፈ ሌላው ያተረፉ ተደርገው ተሳሉ። ገጸ ባህሪ ነው፣ ምሳሌ ነው አይደለም? ለምን ይመስላችኋል ባለ አንዱ ያጎደለው አደራ ያልተወጣው? ሌሎቹን መወከል ስለሚችል ነው። ባለ አንዱ ትንሽ የተሰጠው አላተረፍክም ተብሎ ከተወቀሰ ብዙ የተሰጠው ብዙ አክስሮ ብዙ አባክኖ ዝም የሚባል ይመስላችኋል? ዲያቆን ተጠይቆ ከዚያ በላይ ኃላፊነት ያለበት ቄሱ በይቅርታ እንዲሁ ይታለፋል? ሳይጠየቅ ሳይወቀስ ሳይከሰስ ጳጳሱ እንዲሁ ይታለፋል? በጭራሽ ይህ አይሆንም። ስለማይሆን ማስጠንቀቂያ ነው ማለት ነው። በዓለም ያለ ሰው ተፈርዶበት በቤተ መቅደስ ያለ ይቅር ሊባል ነው? ተመልከቱ። ያልተማረ ተፈርዶበት የተማረ ሊተው ነው? የበለጠ ያወቀ የበለጠ የተማረ የበለጠ ይወቀሳል እንጂ አይደለም እንዴ? ስለዚህ ይሄ ባለ አንዱ ከተወቀሰ ከተፈረደበት ሌሎቻችሁ ተጠንቀቁ ለማለት ነው እንጂ አድሎ አይደለም። መልእክቱ ይሄ ነው። መልእክቱ ይሄ ነው። ማሳሰቢያው ማስጠንቀቂያ ይሄ ነው። ስለዚህ በዚህ መንገድ ማየት ያስፈልጋል። ወደ ምዕመናንም ይመጣል። ይሄ አሁን እስካሁን በክህነት ዙሪያ ያለ ነው አይደለም። ወደ ምዕመናን ደግሞ ወደ ምዕመናን ባለ አምስቶች አሉ፣ ባለ ሁለትና ባለ አንድ አሉ ይላል። የመጀመሪያው ምንድን ነው የሚለው? አንደኛ አሚን። አሚን ማለት ሃይማኖት፣ እምነት። ምዕመናን እምነት ተሰጥቷቸዋል አይደለም። ከዚያ በኋላ ደግሞ ምግባር አለ። ምግባር ፍስሐ ያመጣል እና ፍስሐ ይላል። የጽድቅ ስራ ምን ያመጣል? ስለምን ፊት ጠቆረ ይላል እኮ መጽሐፍ ቅዱስ። ቃየልን ስለምን ፊት ጠቆረ? መልካም ብትሰራ ፊት የሚበራ አይደለምን ይላል። መልካም ከሰራ ሰው ፊቱ ይበራል። ስለዚህ ለክርስቲያኖች ሃይማኖት ተሰጥቷል፣ መልካም ምግባር ተሰጥቷል። እንዲሰሩ ታዘዋል። ሃይማኖትን እንዲጠብቁ ምግባር እንዲሰሩ ማለት ነው። በሌላ አነጋገር ተመልከቱ። ስለዚህ ምሕረት ተሰጥቷል፣ ይቅርታ ማድረግ፣ ትዕግስት ማድረግ ተሰጥቷቸዋል። ተስፋ ማድረግ ተሰጥቷቸዋል። እነዚህ አምስት ናቸው አይደለም? አምስት የተሰጠው አለ። አምስቱን ከጠበቀ፣ ሃይማኖቱን ከጠበቀ፣ ምግባሩን ካጸና፣ በመከራ በፈተና ከታገሰ፣ ሲበድሉት ይቅርታ ማድረግ፣ ሲበድል ይቅርታ መጠየቅ ካወቀና ተስፋ ካደረገ፣ እነዚህን ከጠበቀ ትርፋማ ነው። አያችሁ፣ እነዚህን ሲያጎድል ትዕግስት የሌለው ሰው እያባከነ ነው ማለት ነው። የመንፈስ ቅዱስ ማደሪያው ሆኖ ክርስቲያን ሆኖ የእግዚአብሔር ልጅ ሆኖ ማይታገስ አያችሁ፣ ይሄ ማባከን ማለት ይሄ ነው። እና ወደ ምዕመናን ሲመጣ እነዚህ ሀብታት ናቸው፣ ለምዕመናን የተሰጡ ሀብታት ናቸው። አንድም ይልና ደግሞ በሌላ አንቀጽ ደግሞ ያመጣዋል ማለት ነው። እና ምን ይነግረናል? አንደኛ ጥምቀት፣ ጥምቀት ማለት ጥምቀተ ክርስትና፣ ልጅነት፣ የእግዚአብሔር ልጅነት። ሁለተኛ ተአምኖ ኃጣውእ ማለት ንስሐ ማለት ነው። ኃጢአተኛ ነኝ ብሎ ማመን፣ ይሄ ጸጋ ነው። ንስሐ የማይገባ ሰው የንስሐ እድሉን እያባከነ ነው ማለት ነው። አያችሁ፣ ተአምኖ ኃጣውእ ማለት ነው። ንስሐ የማይገባ ሰው የንስሐ ጸጋውን የንስሐ እድሉን እያባከነ ነው ያለው፣ ያስጠይቃል ማለት ነው። እግዚአብሔር የንስሐ ጸጋን ሰጥቶት ንስሐ የሚገባ ሰው እያተረፈ ነው፣ ነፍሱን እያተረፈ ነው፣ ትርፋማ እየሆነ ነው። እና ስለዚህ በምግባር ጸንቶ ሲስቱ ሲበድሉ ደግሞ ንስሐ መግባት ይገባል ማለት ነው። ስለዚህ አሁን የምዕመናን ጸጋ ቀደም ሲል የገለጽኩላችሁ አለ። ያም አምስት ሀብታት እንዴት እንደሆኑ ዘርዝረናል። አሁን ደግሞ ሌላ አንድምታ ነው። ጥምቀተ ክርስትና የእግዚአብሔር ልጅነት ተብሎ ሊተረጎም ይችላል። ከዚያ በኋላ ተአምኖ ኃጣውእ ንስሐ ተብሎ ይተረጎማል። ይሄ ተመልከቱ። ከዚያ በኋላ ደግሞ የሚቀጥለው ተባህቶ፣ ተባህቶ ማለት ደግሞ ምናኔ ምንኩስና አለ፣ ተባህቶ አለ። ምንኩስና ምንኩስና ነው የምናውቀው ገድል ነው ራሱን የቻለ። ተባህቶ ደግሞ ብቸኝነት ማለት ነው። እና ይሄ ከውካታ ከዓለም ውካታ ከነገረ ዓለም መራቅ መለየት ማለት ነው። እና ስለዚህ ተባህቶ አለ፣ ምንኩስና አለና ከዊነ ሰማዕት የሚል ደግሞ አለ። ከዊነ ሰማዕት ማለት ምን ማለት ነው? ሰማዕት መሆን፣ መከራ መቀበል፣ የሰማዕትነትን ጸጋ ገንዘብ ማድረግ ማለት ነው። ይሄ ማለት እንደ ሰማዕታቱ በእሳት በስለት በፍላት ማለፍ ብቻ አይደለም ማለት ነው። እና ማናቸውም መከራ እየተቀበሉ ግን ታግሶ መኖር ማለት ነው። ይሄን እነዚህን ሁሉ አነሳን። ስለዚህ እነዚህ እኛ ዘንድ ተባህቶ አለ። ትንሽ ከዓለም ውካታ ጸጥ ያለ ጊዜ ፈልጎ መጽሐፍት መመልከት፣ ጸሎት መጸለይ፣ ነገረ እግዚአብሔርን ማሰብ፣ ትምህርት መማር የመሳሰለው ማለት ነው ልንጠቅስ እንችላለን። ተመልከት፣ እኛ ዘንድ ከዊነ ሰማዕት አለ። ትንሽ መከራ እየተቀበሉ በምንም ይሁን ማለት ነው በዚያ ታጋሽ መሆን፣ ሳያጉረመርሙ፣ ሳያማርሩ፣ ሳይከፉ፣ ቂም በቀል ሳይመኙ ሳይዙ መኖር ማለት ነው። እና ይህን የመሳሰሉትን እንደ ክርስቲያን የሚጠበቁብን ናቸው። በመጨረሻ ደግሞ የሚታዩ ነጥቦች ስለ ገንዘብ ይሆናል። አሁን መጨረሻ ላይ ተራ ነገር ስለሆነ ስለ ገንዘብ እስካሁን መንፈሳዊ ትርጓሜ ነበረ አይደለም? ቁሳዊ ነገር አላየንም ማለት ነው አይደለም? የተሰጠንን ጸጋ። አሁን ግን ስለ ምድራዊ ሀብት እና ባለ አምስት ማለት ፍጹም ብዙ ሀብት ማለት ነው። ባለ ሁለት ማለት ትንሽ ከዚያ መለስ ያለ ሀብት ማለት ነው። ጥሪት ቁሪት የምንለው ማለት ማንኛውም የሚቆጠር የሚሰፈር ነገር ሊሆን ይችላል፣ ሰው የሚገለገልበት። ባለ አንድ የተባለው ደግሞ ከዚያ ያነሰ ማለት ነው። እና እንዲህ ያለ እግዚአብሔር የሰጠውን ሀብት ሰው ምን ማድረግ አለበት ማለት ነው? አዎ ሰርቶ ነግዶ ማብዛት። ማብዛት ማለት ምን ማለት ነው? ገንዘብ ሲሰጡት ነው። እንደ ማዳበሪያ ነው የሚበዛው የሚባረከው እንደዚያ ነው። አስራት ሲያወጡለት፣ ምጽዋት ሲሰጡለት፣ መባ ሲያቀርቡለት የሚባረክ። በዛ የሚባለው ለብዙ ሰው ሲሆን ሲያካፍሉት ነው። በዛ የሚባለው ማለት ገንዘብን መሰብሰብ ማለት መቅበር ማለት ነው። መቅበር ማለት ነው። እና እንደዚያ ነው የሚወሰደውና ስለዚህ ገንዘብን ያለንን ሀብት በመስጠት በመለገስ በሰማይ ማከማቸት በምድር ደግሞ ማብዛት እና ይህንን እንድናደርግ መንፈሳዊ ትምህርት ያዘናል። እና ቆፍሮ ቀበረው ማለት ምን ማለት ነው? አዎ ለራስ ብቻ ለኔ ማለት ተመልከቱ። ቆፍሮ ቀበረው ማለት ሳይጠቀምበት የሚቀበረው ሙት ነው አይደለም? ሙት አካል ነው እኮ የሚቀበረው አይደለም? ቀበረው ማለት ሕያውን ነገር እንዳይሰራ የሚጠቅመውን እንዳይጠቅም አደረገው ማለት ነው። ተመልከቱ። እና ስንት መንፈሳዊ ነገር እኮ አሁን በፖለቲካም ይቀበራል፣ በፍልስፍና ይቀበራል። መሬቱ የሚሆነው አሁን ፖለቲካው የተሳሳተ የፖለቲካ ምሪት እና ፍልስፍና በጣም ብዙ ነገርን ይቀብራል፣ ጸጋ ያጠፋል ማለት ነው። እና ሰላም ያጠፋል፣ ፍቅርን ያጠፋል፣ መረዳዳት አንድነትን ያጠፋል። አይደለም እንዴ? እንዲህ ሆኖ ይቀበራል ማለት ነው። መልካም መልካም ነገሮች በአጓጉል ፍልስፍና እና ትህትና በትዕቢት ውስጥ ይቀበራል። አያችሁ? እና ሃይማኖት በክህደት በጥርጥር ውስጥ ይቀበራል ማለት ነው። እንዲህ የሆነ ሰው ሀብቱን ያባክናል። እና ስንቶቻችንን እንደው አሁን ባለ እንደው በሚናፈስ ነገር እንኳን የራሳችንን መንፈሳዊ ለዛ ያጣን። እንዲህ ከሆነ በኋላ እንደው ንግግሬ አላምር፣ አስተሳሰቤ ለራሴ አልጥም እያለኝ ብስጩ ሆኛለሁ፣ ተሳዳቢ ሆኛለሁ፣ ተናጋሪ ሆኛለሁ፣ አማለሁ፣ እፈርዳለሁ፣ እወቅሳለሁ፣ እከሳለሁ እንላለን። ትላንት የነበረንን ጥሩ መንፈስ፣ ጥሩ አእምሮ፣ ጥሩ ሕሊና፣ ጥሩ ዝንባሌ ያጣን ስንቶች ነን? የተቀበረብን ማለት ነው፣ የተደበቀብን አለን። ስለዚህ ይቀበራል፣ እውነት ነው። ይደበቃል፣ እውነት ነው። እና ያን ቆፍሮ ማውጣት ነው የሚያስፈልገው። እግዚአብሔር ትርፋማ እንድንሆን ይፈልጋል። ካላተረፍን እንወቀሳለን። ብዙ ጊዜ እኛም ከጠበቅነው የተሰጠንን ነገር ክስ የሌለብን ይመስለናል ካቆየነው። ግን እንደሱ አይደለም። እግዚአብሔር እንድናተርፍ ነው የሚፈልገው። የእግዚአብሔር ልጆች ነን አይደል? በእኛ ምክንያት ብዙ የእግዚአብሔር ልጆች መፈጠር አለባቸው። በጣም ብዙ። እና የሕይወት ውሃ ከሰጠን የሕይወት ውሃ ከሆዳችን ከኛ ደግሞ መፍለቅ አለበት። ተመልከቱ። እኔ ከምሰጠው ውሃ የሚጠጣ ምን አይልም፣ አይጠማም ይላል። አለመጠማቱ ብቻ በቂ ነው። የሕይወት ውሃ ከሆዱ ይፈልቃል ነው የሚለው። አያችሁ፣ ይህ ደግሞ ለሌላ ይተርፋል ማለት ይፈስለታል ማለት ነው። ሁልጊዜ መትረፍ አለበት። እና እግዚአብሔር የሰጠን አሁን የተዘረዘሩትን በትርጓሜ ያሉትን ብቻ ነው። እነዚህ መንገዶች ናቸው። እግዚአብሔር ነፍስ አልሰጠንም? ነፍስ ዋጋዋ ስንት ነው? እግዚአብሔር በተፈጥሮ አይምሮ አልሰጠንም? ይሄ ትልቅ ጸጋ አይደለም እንዴ? እግዚአብሔር ትዳር አልሰጠንም? ሚስት የማን ስጦታ ናት? መልካም ሚስት ከእግዚአብሔር ዘንድ ናት ይላል አይልም መጽሐፍ ቅዱስ? ልጆች የእግዚአብሔር ስጦታዎች ናቸው አይልም? ታዲያ ልጅን በስርዓት አለማሳደግ መቅበር ነው። ሚስትን በጥንቃቄ አለመያዝ መቅበር ነው። አያችሁ፣ ተፋቅሮ ተስማምቶ ተዋዶ ተከባብሮ አርአያ ምሳሌ የሚሆን ትዳር ነው የሚያስፈልገው። መልካም ልጆች ናቸው የሚያስፈልጉት። እግዚአብሔር የሰጠን እጅግ በጣም ብዙ ሀብት አለ። ስንቱን ተጠቅመንበታል፣ ስንቱን አፍርተንበታል ለማለት ነው። ሃይማኖታችን ስጦታ አይደለችም። ሃይማኖት ራሷ የእግዚአብሔር ናት። ሃይማኖት ዘእግዚአብሔር ትባላለች። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ይላል መጽሐፍ ቅዱስ። ሃይማኖት ስጦታ ናት። በዚች በሃይማኖታችን ምን አፈራን? ምን ተጠቀምን? ምን አገኘን? ተመልከቱ። ስለዚህ ስጦታ የሆነው ተዘርዝሮ ያልቃል። እንደውም መጽሐፍ ቅዱስ እንደሚነግረን ከሌላ ያላገኘኸው፣ ያልተረከብከው፣ ያልተቀበልከው፣ ያልተሰጠህ ነገር ምን አለ ይላል። እውነት ከሌላ ያላገኘነው አለ? ተመልከቱ። እና ነፍሳችንን ስጋችንን ያገኘነው ከሌላ ነው። ከእናት ከአባት ተከፍለን እኮ ነው። ተመልከቱ። እና እንደዚህም ደግሞ መጠኑን የጨመርነው በልተን ጠጥተን የምድር ምጽዋት አግኝተን ነው። በእውነቱ ያላገኘ ከሌላማ ያላገኘ ነው የለን። ሁሉን በቀጥታም በተዘዋዋሪም ቢሆን የሰጠን ማን ነው? እግዚአብሔር ነው። ስለ ስጦታው እግዚአብሔርን ማመስገን ያስፈልጋል። አትርፎም መገኘት ያስፈልጋል። ያ ካልሆነ ግን በጣም በግለኝነት በመስገብገብ የምንኖር ከሆነ እየቀበርን ነው የሚሆነው እና ወቀሳ፣ ክስ ያመጣብናል። እንግዲህ ይሄ ትምህርት ያልተመለከተው የለም። ከፍ ብሎ እስከ ሊቃነ ጳጳሳት፣ ዝቅ ብሎ እስከ ዲያቆናት፣ ከዛም እስከ ምዕመናን ድረስ የሄደ ነው። በደንብ ቢመረምሩት ትልቅ ትንሽ አይልም፣ ወንድ ሴት አይልም ማለት ነው። ሁላችንንም ነው የሚወቅሰውና የሚነካውና አስተማሪ የመጽሐፍ ቅዱስ ታሪክ ነው። ሩቅ አገር የሄደው ሳይመጣ አይቀርም፣ ሳይተሳሰበንም አይቀርም፣ ሳይቆጣጠረን አይቀርም። ሰጥቼህ ነበረ የት አለ ማለቱ አይቀርም። አካላታቸውን እንኳን እንዳለ ያልጠበቁ ሰዎች አሉ፣ በራሳቸው ጥፋት። ተመልከቱ፣ ምን የመሰለ አበባ ጥርስ ያልጠበቁ ሰዎች በሚያመነዥጉት በሚያጨሱት ነገር አይደለም እንዴ? የራሳቸውን ቆዳ የራሳቸውን መልክ እንኳን በጤናኛ መንገድ ያልጠበቁ ሰዎች አሉ። እና ሲጋጊያጡ እንደሚባለው ባጓጉል መንገድ በመሄድ ማለት ነው። በስጋ አምሮት ብቻ በመሄድ ጤናቸውን ያልጠበቁ ሰዎች አሉ። ያ ሁሉ ያስጠይቃል። እንደ እውነቱ ለመናገር ይሄ የእግዚአብሔር ሕንፃ ነው፣ ሰውነታችን መቅደስ ነው አይደለም? ሰውነታችን ያ መጠበቅ አለበት በእውነቱ። እና ሁሉ ለራሴ ማለት መቅበር ነው። እኛ ራሳችን ምድር አይደለንም፣ አፈር አይደለንም። ቆፍሮ ቀበረው ማለት ሁሉ ለራሴ ማለት፣ ነፍስም በስጋ ውስጥ ትቀበራለች በእውነቱ። እና በስጋ መኖሯ አንድ ነገር ነው። ነፍስና ስጋ ተዋህደው ነው የሚኖሩት። በስጋ ውስጥ መቀበር ማለት ምን ማለት ነው? እንደሌለች እንደሞተች ስትሆን፣ ምንም ጾም ካላወቀ፣ ጸሎት ካላወቀ፣ ሰው የእግዚአብሔርን ነገር ካልሰማ፣ በጎ ስራ ካላወቀ፣ ሁሉ ስለ ስጋው ብቻ ሐሳቡ፣ ህልሙ፣ ቅዠቱ፣ እቅዱ ሁሉ ስለ ስጋ ከሆነ ስጋ መቃብር ነው ማለት ነው። ይሄ ነው የሚሆነው። ስለዚህ ማሰብ ያስፈልጋል። ወስዶ ቀበረው የሚለው ከባድ ቃል ነው እና መጠንቀቅ ያስፈልጋል። በበጎ ስራ ያለን ደግሞ አብዝተን አጽንተን መልካም ስራችንን መያዝ አለብን ለማለት ነው። ለምን ሽልማት አለዋ። ሽልማቱ ቀላል ነው። ወደ ጌታህ ደስታ ግባ። አሁን እስካሁን ጥቂት ስትደሰት ነበር በመልካም ስራ፣ ሰላም የአእምሮ አግኝተህ ነበር። አሁን ግና ወደ ጌታ ደስታ ግባ ማለት እኮ ወደ ተጥለቀለቀው፣ ወደ ቤት ሲገባ ቤቱ ይውጠዋል አይደል? አንድን ሰው ወደ ባህር ሲገባስ ባህሩ ይውጠዋል። ወደ ጌታ ደስታ ግባ ማለት ደስታ ይዋጥህ ማለት እኮ ነው። በቃ ተጥለቅለቅ ማለት እኮ ነው። ትንሽ ደስታ አሁን ምድር ላይ ትንንሽ የተቀነጣጠበ ደስታ አለ ወደኛ የሚመጣ እና የዓለም ደስታ በጣም ጥቂት ነው። ነቢየ እግዚአብሔር ዳዊት ወወደይከ ትፍሥሕተ ውስተ ልብነ፣ ደስታን በልባችን ጨመርክ ይላል። ደስታ ወደኛ ሲመጣ እንደው በትንሹ በማንኪያ ሊጨመር ይችላል። እኛ ወደ ደስታ ስንገባስ አያችሁ፣ ይሄ ነው ልዩነቱ። ወደ ጌታህ ደስታ ግባ፣ ሰርግ ወዳደረገበት፣ ድግስ ወደ ደገሰበት፣ ደስታ ወደሚያደርግበት፣ ሰው ሁሉ ለመግባት ወደሚጓጓበት አንተ በደስታ ግባ፣ ያለ ከልካይ ግባ ብሎ ደግሞ ስራ የሰሩ ሰዎች ያተረፉ ሰዎች ሽልማታቸው ይሄ ነው። ስለዚህ እንዲህ ያለ ማበረታቻ እንዳለን ማወቅ ያስፈልጋል። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።